ትናንትና ታማ ሙስተሽፋ የገባችው ላይ አይታችኋታል ብዬ አስባለሁ። ባሏ ሚዜነት ሄዶ በዛው አግብቶላት የመጣ ማለት ነው። ነገር ግን እሷ ከኢትዮጵያ ሱዳን፣ ከሱዳን ዱባይ አንድ
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ዋላችሁ? ደህና ዋላችሁ ወይ? እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንዲሁም ደግሞ ኢትዮጵያ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ሰላም ያደርግልን። እንግዲህ ያው በአሁኑ ሰዓት ያለችበት ሰዓት አስፈሪ ሰዓት ነው። ቢሆንም እንግዲህ ያሉትን እግዚአብሔር አምላክ ይጠብቅልን ማለት ነው። እንዴት ናችሁ? እንዴት ከረማችሁ? አማን ናችሁ ወይ? ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ like፣ comment በማድረግ ቤተሰብ ሁኑ። ወዳችኋለሁ፣ አከብራችኋለሁ የኔ ውዶች እህቶቼ፣ ወንድሞቼ ሁላችሁንም ማለት ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበል። እዚህ መስታወቱ እያየኝ ነው ማለት ነው። ምንም ማድረግ አልችልም። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ማለት ነው ዛሬም እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። እሱም ደግሞ እንግዲህ ያው አንዳንዴ ቢሆንም ያው የተለመደ ነው፣ ልምድ ነው። በእኛ ጋር አዲስ አይደለም፣ አዲሳችንም አይደለም እንደዚህ መሆኑ ማለት ነው። እንግዲህ መግቢያው ላይ አይታችሁታል ማለት ነው። ቪዲዮውን ምን እንደሚል ምን እንዳያችሁ እናንተ ታውቃላችሁ ማለት ነው። እውነቴን ነው የምላችሁ። እኔ ሳስበው ራሱ ግርም ይለኛል። ግን ቆይ ሴቶች ብቻ ናቸው ወይስ ኢትዮጵያዊን ብቻ ነው እንደዚህ የሚሆነው? ይሄ ነገር ችግር የሚፈጠርበት ወይም ደግሞ ይሄ እንደዚህ የምንሆነው በሀገራችን እንደዚህም በዚህም እንደዚህም የምንሆነው ምን ሆነን ነው ግን? እስኪ እኛ ምን ሆነን ነው? ይህ ሴቶች የኢትዮጵያ ሴቶች ምን ምን ቢያደርጉ ነው? ምን ነው የብቻችን ፈጣሪያችን የተለያያል እንዴ? ምን ሰርተን ነው? ምን ብንሰራ ነው ማለት ነው እንደዚህ የምንሆነው እንደዚህ የምንሰቃየው ማለት ነው? እውነቴን ነው የምላቸው። አያችሁ ለአቤ እንደዚህ ብለን እየሰራን ማለት ነው። ይሄ ባዝሊን የተቀባው ይመስላል ማለት ግን ሙቀቱ ነው። እኛ እንደዛ ብለን አፈር ደም በልተን ግጠን ለምናመጣው ብር እኛ ወንድ ይሆነናል። እሺ ወንድ አቁመን እንቀር። ዘር ተዘርቶ እኮ ማዲጋ ዘርተን እኮ ሁለት ማዲጋ እናመርታለን ብለን አይደል የምንዘራው? እዚህ መተን በ1000 ብር ሰርተን ኢትዮጵያ ሄዶ 2000 ብር 3000 ብር ይሆናል ብለን እኮ ነው የምንለፋው ማለት ነው። እኛም ደግሞ ባል ካላገባን ሚስት ካላገባን ሰው ዘሩን ካልተካ ምንም ጥቅም የለውም። ምንም የምትደሰትሽበትም ነገር የለም። የምትኖሪውም ኑሮ ምንም አይደለም ማለት ነው። ግን እሺ እንዴት ብለን ነው የምንኖረው? እስኪ ንገሩኝ ማለት ነው እናንተ። እኔ ራሱ ግራ ገባኝ እኮ ምን እንደማደርግ ራሱ በጣም ያስፈራል። እንኳን አይደለም ቀርቶ አንድ ሰው ለመቅረብ ራሱ በጣም ነው የሚያስፈራው። እሺ አሁን እንደዚህ እየተደረገ የወደደሽን ተከትለሽ ሄድሽ መከራው ዛታይ፣ የወደድሽውን ተከትለሽ ሄድሽ መከራው ዛታይ። ቆይ እሺ ምን እናድርግኛ? ምን ሆነን ነው ሴቶች? ወይስ በሌላው ሀገርም እንደዚህ ነው? እስኪ ንገሩኝ ማለት ነው እናንተ ከሰማችሁ በሌላው ሀገር ብቻ ነው በእኛ ሀገር ብቻ ነው ወይስ በሌላው ሀገርም እንደዚህ ነው? በሴቶች ላይ ምንድነው ስቃይ የበዛው? እኛ ሴቶች ስንባል በነገራችን ላይ የወደድነው ወንድ አንዳንዴ ወንዶች ቢወዱን ይሻለናል። አይቀደምም አምጥቼው ነበረ ርዕስ ማለት ነው። ለአጋጣሚ እህቴ እኔ ባፈቅር ይሻለኛል ብላለች። ግን እኔ የማስበው ነገር እነሱ ቢወዱሽ እነሱ ቢያፈቅሩን ይሻላል። ምክንያቱም እነሱ ማሳመን ይችላሉ እኛን ማለት ነው። በምን በገንዘብ ገንዘብ ካላቸው ገንዘብ አይደለ ይሄን ሁሉ ያሳመነው። ስለዚህ ደግሞ እነሱ ደግሞ ገንዘብ ካላቸው ደግሞ እኛን ቢያሳምኑ ይሻላል ማለት ነው። እኛን አሳምነው ማግባት ይሻላል። ቆይ እሺ ምንድን ነው እኛ እንደዚህ ግርጥት ብለን እንደዚህ ብለን እየዋልን እንደዚህ እጃችን እንደዚህ ተሰቅሎ እየዋለ እንክርትትት እያልን እሾህ እየወጋው በጭቃ እንክልሱስ እያለ አረም ሀ ብሎ ማለት ነው ምድርን ቆንጥሮ ላሳደገን አባት እናታችን አንድ ቀን እንኳን አባብዬ ይሄንን አድርግ፣ አንድ ቀን እንኳን ማምዬ እንደዚህን አድርጊ ሳንል እኛ ሩጠን መተን እዚህ ጋር ስራችንን ሰራን አይደለ? 2000 ሪያል ተቀበል ከሱ ጋር ደውለን የሌለ ነገር የሌለ ነገር ስናወራ።
ያ ሰውዬ እንደዚህ አንቺ እርግጠኛ መሆናችንንና እሱን መውደዳችንን ካወቀ በኋላ በር ይላል። የእኛን ልብ ካረጋገጠ በኋላ ማለት ነው። ያን ብርስ 1000 ብር ትልኪያለሽ። ሳምንትስ በዚያ ትክክል ሆኖ አያወራሽም፣ አያወራንም አይደለም። እሺ አሁንም 2000 ብር ከባለፈው መቼም የባለፈውን ያክል አይላክም። በነገራችን ላይ አንዳንዴ ዛሬ 1000 ልከሽ እንደሆነ ሳምንት 2000 ነው የምትልኪው። እንደዛ እያልን ህይወታችንን ለምንድን ነው የምናበላሸው? ለምን ለእናት አባታችን ለምን ተንከራታ ላባቸው ጠብ ብለው እንደዚህ ማለት ነው። አያችሁ ላቤ እንደዚህ ጠብ ብለው ላሳደጉን አባት እናቶቻችን የአባትና እናት ውለታ መቼም አይከፈልም የሚባል አይደለም። እኛ ግን እንኳን አይደለም ቀርቶ ተከፍሎ ልንዘልቃቸው ሲሶ የሲሶ ራሱ ሩብ እንኳን አልከፈልናቸውም፣ አልሰጠናቸውም። እነሱ 18 ዓመት ሙሉ እኛን ተሸክመው ሽንት ጨርቅ አጥበው ታውቃላችሁ፣ አስተዳደጋችንን የገጠርን አኗኗር ታውቃላችሁ ማለት ነው። በቃ ሁሉን ነገር 18 ዓመት በላይ ነው እንግዲህ እኛ ከቤተሰብ ወጣንም አልወጣንም ራሳችንም ቻልን አልቻልንም የምንኖረው ማለት ነው። እኛ ግን እዚህ 4 ዓመት ሰርተን ለተቀመጥናት ገንዘብ እንደዚህ እናት አባቶቻችንን ስቅል እናደርጋለን። አንዳንዴ ጥሩ አይደለም ማለት ነው። ቤተሰብም ቢሆን ቤተሰብ ቢበላው ይሻላል። ምክንያቱም የቤተሰብ ሀቅ አለብን እኛ የእናትና አባታችን ሀቅ የእናትና አባታችን የተንገላቱበት እኛ ጋር እዳ አለብን። ገባችሁ አይደለ? ግን እኛ ያለንበት የምንኖርበት ቦታ የት ነው? ወንድ ጋር ነው ተንጠልጥለን የምንውለው ማለት ነው። እሺ ምን ሀገራችን ገብተን የፈለገንን ወንድ ብናገባ፣ እሺ ወደድን አመጣ ነው በላይ ያለች ላይ ባላመጣ ዋይ ያችንም እኮ ነገ ጥሏት ነው የሚሄደው። ሴቶችዬ ምን ሆናችሁ ነው? ያችን ጥሏት ሲመጣ ነገ እኔን ጥሎኝ ይሄዳል ብላችሁ አታስቡም እንዴ? አረ እውነት እንመለስ ወደ ራሳችን። እውነቴን ነው የምላችሁ። እኔ ኢትዮጵያ ብቻ ነው ወይስ እኛም ብቻ ነው ብዬ አስባለሁ ማለት ነው። እኔ ራሱ እንደዚህ ሳስብ ግራ ይገባኛል። ለምንድን ነው እንደዚህ የሆን ነው ማለት ነው? ምን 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 ብናደርግ ነው? ምን ብንሰራ ነው? ሴቶችዬ እውነቴን ነው የምላችሁ፣ እንጠንቀቅ፣ ራሳችን እንጠብቅ፣ ራሳችን እንብላ፣ ራሳችን እንጠጣ፣ ራሳችን ደግሞ እንልበስ፣ ፋ ብትን እንበል ማለት ነው። እኔ አንዳንዴ ይህንን አስቤያለሁ አሁን ማለት ነው። በቃ ሳስበው ለሰውም የምትሰጪውም ደግሞ ምስጋና ከሌለው ራስሽ ድቅን ብትይ በኋላ የሆነ ችግር እንኳን ቢመጣብሽ አትጨናነቂ። ምክንያቱም በራስሽ ነው የጠፋው ማለት ነው። ግን በሆን በሌላ ሰው ላይ ሲጠፋ ወይ ይህንን አላደረግኩም፣ ወይ ይህንን አልሰራሁም፣ ወይ እንደዚህ አላደረግኩም እንላለን። ለወንድ ከሰጠን በኋላ ወይም ደግሞ ለሌላ ሰው ካስረከብ እናትና አባትስ ቢሆንም ችግር የለውም። እናት አባት ለጊዜው አንቺ እንደዚህ ነሽ አንፈልግሽም፣ እንደዚህ ነሽ እንደዚህ ነሽ ቢሉ የኛ የሰራሻት ስራ ከፈጣሪ እናገኛታለን ማለት ነው። እነሱ በቤተሰብ እንኳን ጥሩ አቀባበል ባያደርጉልሽ፣ ጥሩ ነገር ባይሰሩልሽ፣ ጥሩ መጥፎ ፊት ቢያሳዩን ብር ስለሌለን ማለት ነው። ግን ጥሩ ስራ ሰርተናል፣ እነሱን ካድመናል፣ ወይም ደግሞ እነሱን ደግሞ ትንሽ የሆነ ነገር ረድተናል ማለት ነው። ግን እሳ ወንድም ሰጠን ለሌላ ሰውም ሰጠን ምንም ጥቅም የለውም። እኔ እንጃ በጤፍ በወንፊት ጤፍ ይዞ መሄድ ማለት ነው ማለት ነው። ግን እኛ አይገባንም። ሴቶችም ተጠንቀቁ። እሷን እህታችን እህቴን አንገላተህ እህቴን እንደዛ አድርገህ የመጣኸው እኔን እንዴት አድርገህ ልታኖረኝ ነው ብላችሁ አስቡ። ይቺ ልጅ እንግዲህ እዩዋት እንዴት እንደምትሆን ማለት ነው። እውነቴን ነው የምላችሁ፣ በጣም ያሳዝናል። ታመመች፣ ያን ያክል ብር አመጣች፣ ያን ያክል ብር አምጥታ ያን ያክል እንደዛ አድርጋ ይሄው በላዩ ላይ አንቺ አርጅተሻል ብሎ ሄደ። እኛ ብንለብስ ብንጠጣ ብናምር ራሳችንን ብንጠብቅ አናረጅም ነበር፣ ማንም ሰው ይፈልገን ነበር ማለት ነው። ስለዚህ ራሳችንን እንጠብቅ በስነ ስርዓቱ በተቻለን መጠን ማለት ነው። ምንም ሳንል ምንም ሳናደርግ ራሳችንን መጠበቅ ነው። አያችሁ ያን ያክል ብር ከፍላ አምጥታ 1 ቢሊየን ብር እንግዲህ እግዚአብሔር ያውቃል። 1,001 ቢሊየን ብር ተብሏል በኢትዮጵያ፣ በዱባይ 100,000 50,000 ብር ተብሏል ማለት ነው። እንግዲህ ምን እንደሆነ ራሱ እኔ አላውቅም። እና እግዚአብሔር አምላክ ይቅር ይበለን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁንም እወዳችኋለሁ የሀገሬ ልጆች፣ ሀገራችንን ሰላም ያደርግልን። እውነቴን ነው የምላችሁ በአሁኑ ሰዓት ያለው በጣም ይከብዳል፣ በጣም ያስጠላል ያለንበት ሰዓት ማለት ነው። እንኳን እንደዚህ አይነት ስራ እኛ ሀገራችን ላይ እንላለን እንጂ በሰው ሀገር ላይ እያለን እኮ ነው የምንባላ ያለ ነው። ሌሎቹ የሌላ ሀገር ዜጋ መጥቶ ሌላ ሀገር ዜጋ ዘገደለብን እንላለን። እሺ ሰው ሚስቴ ብሎ እንደዛ እያደረገ ሰው ባሌ ብሎ ያንን ነገር እየሰራ ባለፈው አይታችኋት አይደል? ሳሚ አስረግዟት ዱባይ እንደዛ በራሷ 150,000 ብር ከፍላ ተድራ የሳሎን የሰርገኛ የሙሽራ ልብስ አልብሳ ምናምን ተዳረች። እሺ እንዴት ነው የሚደምቀው ሰርጉስ? በእኔ ገንዘብ ማለት ነው። እኔ እንዴት ነው ደስ የሚለኝ? እሱ ካልወጣበት፣ እሱ ካለፋበት ማለት ግዴታ ለፍቶ እንኳን የተቻለ ያክል እንኳን እሱ ለፍቶ ቢያገባን እና እንግዲህ እኔ እንደዛ ነው የምለው ማለት ነው። ምንም ነገር የምለው ነገር የለኝም እህቶቼ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። እኛ ሰርተን ምንም አያንሰንም ነበር። ራሳችንን እንጠብቅ ነው የምላችሁ። ለቻናሌ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንደምታዩኝ እንግዲህ አዲስ ነኝ፣ አበረታቱኝ። ሁላችሁንም እወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። እሷ ሰላም ስትሆን ነው መቼም እንግዲህ ዙራ መግቢያችን። ባልንም ታየ ሚስትም ታየች፣ ሁሉም እንደዚህ ነው ማለት ነው። እኛ አንዳንዴ ሌላ ሀገር ዜጋ ገባችሁ ብለን ሴቶቹን እናስብ እናወራለን ማለት ነው። ግን የእኛም ያው ነው፣ ወሮ በላ ስለሆኑ ነው። እኛ ጋር ጥቅም እነሱ ጋር ጥቅም ስላላገኙ ነው አይደለ? ስለዚህ መብላት ብቻ ነው። ወንዶች ለምን አይሰሩም? እጃቸው ተቆምጧል እንዲህ አላቸው እኮ እንደዚህ እንደኛ 10 እጅ ማለት። እኔማ እንዴት እንደሚያናድዱኝ ራሱ ማለት ነው። ለምን እንደሆነ በጣም የሌለ ነው የሚያናድዱኝ። እና ሰርተው ያግቡ። ገባችሁ አይደለ? ተግባባን። እንደኔ አይነቱ ሁላ ማለት ነው። ያገባችሁ እንግዲህ አግብታችኋል።
እንግዲህ